አሰልጣኞቹ ከአውሮፓ ነው የመጡት። ምንም ጥያቄ የለውም። እግር ኳሱ እዛ ሀገር በጣም እዛ አካባቢ ከፍ ብሎ ያደገ ነው። ስለዚህ ያንን experience share ለማድረግ የእነሱ መምጣት ለኛ አስፈላጊ ነው። ስለዚህ ከብዙ ነገር አንጻር ስልጠናው ለኛ በጣም አስፈላጊ ነው። እንግዲህ ትልቁ ነገር ስልጠናው focus ያደረገው methodology ላይ ነው። የአሰለጣጠን ሂደታችን ምን ይመስላል፣ እንዴት ነው ከአሁን በኋላ ማሰልጠን ያለብን የሚለውን ነገር methodology ላይ በጣም አይተናል። ብዙ አዳዲስ ነገሮች አይተናል። ከዛ ውጪ አራቱ corner ኦች የሚባሉ አሉ በ football። እነዛን አራቱ corner ኦችን በልምምድ ላይ equally እንዴት እንደምንጠቀምና ወደ ውጤት እንዴት እንደምናመጣቸው እያየንበት ነው። ከዛ ውጪ club DNA እንዲሁም በ national ደረጃ ዲኤንኤ የለንም በእግር ኳሳችን ላይ። ያንን ዲኤንኤ እንዴት ማምጣት እንደምንችል፣ ምን አይነት ልጆች አሉን፣ ምን አይነት ስልጠና ብንጠቀም እናሳድጋቸዋለን፣ እንደ ሀገር ትልቅ ብሔራዊ ቡድን እንዲኖረን ምንድን ነው መስራት ያለብን የሚለውን ነገር እንዲህ በአጭር ቀናት ውስጥ በጣም ብዙ ነገር የተመለከትንበት ስልጠና ነው የሚል እምነት አለኝ።
እጅግ በጣም አሪፍ ስልጠና ነው። ምክንያቱም ብዙ የተሳሳቱ አካሄዶች አሉ በእስካሁኑ አመጣጣችን፣ እነሱን እየታረምን ነው፣ እየተራረምን ነው እዚህኛው ስልጠና ውስጥ። ሰዎቹም እጅግ በጣም ጥሩ ናቸው። የሚሰጡት ነገር ደግሞ ዘመናዊ football ያማከለ ስለሆነ ለሀገራችን football የሆነ አስተዋጽኦ አለው ብዬ አስባለሁ። መጀመሪያም license ኡ አለኝ፣ C license አለኝ። አሁን ላይ ግን ከ C license ኡም በጣም በጠነከረ መልኩ በአጭር ጊዜ ውስጥ የምንወስደው ስልጠና እጅግ በጣም በጠነከረ መልኩ እኛን ራሳችንን የምናዳብርበትን፣ ችሎታችንን የምናካብትበትን ስልጠና ነው እየወሰድን ያለ ነው።
How we turn good to great.
ስልጠናው እግር ኳስን ከጥሩ ወደ ምርጥ እንዴት ማሳደግ እንደሚገባቸው፣ ስራቸውን በፍቅርና ፍጹም በሆነ ታማኝነት እንዴት እንደሚሰሩ የሚያሳይ ነው። ከምንም በፊት አሰልጣኞችን ማብቃት ይቀድማል። ተጫዋቾችን ማፍራት ቀጣዩ ስራ ነው። ምክንያቱም ከተጫዋቾች ጋር ተባብሮ የሚሰሩ አሰልጣኞች ያስፈልጋሉ። በተጫዋቾችና በእግር ኳስ እድገት ላይ የምንሰራው እያንዳንዱ ስራ በአንድ ጀንበር የሚያልቅ አይደለም፣ ረጅም ጊዜ ይፈጃል። ስለዚህ ትዕግስት ያስፈልጋል። ስልጠናው የአሰልጣኞችን ተሰጥኦ፣ ለጨዋታ ያላቸውን እውቀት፣ አዲስ ቴክኒክና የዘመነ ታክቲክ፣ ተጫዋቾችን በአካል ብቃትና በአእምሮ ለጨዋታ ማዘጋጀት፣ ለተጫዋቾች ራሳቸውን በሚገባ መግለጽ የሚያስችል ምቹ አካባቢ መፍጠር የሚያስችል ሁሉንም እውቀት እንዲያገኙ የሚረዳ ነው።
That now goes into making the modern coach.